ይስጥልን ክቡራን ተመልካቾቻችን፣ ከኦቢኤን የሰዓቱን የአማርኛ ዜናዎች ይዘንላችሁ ቀርበናል። ዋና ዋናዎቹን በማስቀደም ጀምራለሁ። የሕዝብ ጥያቄ ለመመለስ ገቢን በአግባቡ መሰብሰብ አስፈላጊ ነው ሲሉ የፋይናንስና ኢኮኖሚ ትብብር ሚኒስትሩ ዶክተር ተከስተ አብርሃ ተናገሩ። ከውጭ የፈረንሳዩ ፕሬዝዳንት ኢማኑኤል ማክሮን የአውሮፓ ህብረት ከአፍሪካ ወደ አውሮፓ የሚፈልሱ ሰዎችን ለመግታት በሰሜን አፍሪካ ማዕከል ሊያቋቁም ማሰቡን በጽኑ እንደሚቃወሙ ተናገሩ። ከዜናዎቹ ጋር ሰለሞን ዲባባ ነኝ። አብራችሁን ቆዩ። የኢፌዴሪ ሕዝብ ተወካዮች ምክር ቤት ኦነግ፣ ኦብነግና ግንቦት ሰባት ከሽብርተኝነት ዝርዝር ሰረዘ። ምክር ቤቱ በዛሬው ዕለት ባካሄደው መደበኛ ስብሰባው የኦሮሞ ነጻ አውጪ ግንባር ኦነግ፣ የኦጋዴን ብሔራዊ ነጻ አውጪ ግንባር ኦብነግና ግንቦት ሰባት የፖለቲካ ድርጅቶች ላይ ተጥሎ የነበረው የሽብርተኝነት ፍረጃ እንዲነሳ ከሚኒስትሮች ምክር ቤት በተላከለት ረቂቅ የውሳኔ ሀሳብ ላይ ተወያይቷል። የኢፌዴሪ ሕዝብ ተወካዮች ምክር ቤት በእነዚህ የፖለቲካ ድርጅቶች ላይ ተጥሎ የነበረው የሽብርተኝነት ፍረጃ እንዲነሳ በተላከለት ረቂቅ የውሳኔ ሀሳብ ላይ ከተወያየ በኋላም በሙሉ ድምፅ አጽድቋል። የሕዝብ ተወካዮች ምክር ቤት በ2003 ዓ.ም ነበረ ኦነግ፣ ኦብነግና ግንቦት ሰባት እንዲሁም ከሀገር ውጭ አልቃይዳና አልሸባብን ጨምሮ አሸባሪ ድርጅቶች ብሎ የፈረጀው። የሚኒስትሮች ምክር ቤት ባሳለፍነው ቅዳሜ ባካሄደው ስብሰባ ነው ኦነግ፣ ኦብነግና ግንቦት ሰባት ከሽብርተኝነት ዝርዝር እንዲወጡ የውሳኔ ሀሳብ ያሳለፈው። የሕዝቡን ጥያቄ ለመመለስ ገቢን በአግባቡ መሰብሰብ አስፈላጊ ነው ሲሉ የፋይናንስና ኢኮኖሚ ትብብር ሚኒስትሩ ዶክተር ተከስተ አብርሃ ተናገሩ። የሕዝብ ተወካዮች ምክር ቤት በ2011 ዓ.ም ረቂቅ በጀት ላይም ተወያይተዋል። አብዱልቃድር መሐመድ እንደሚከተለው ሙሉ ዘገባውን አዘጋጅቶታል።
የኢፌዴሪ ሕዝብ ተወካዮች ምክር ቤት በ2011 ዓ.ም በጀት ረቂቅ ዙሪያ ተወያይቷል። በበጀት ረቂቅ እቅዶች ዙሪያም ከምክር ቤቱ አባላት የተለያዩ ሀሳቦችና ጥያቄዎች ተነስተዋል።
ዘላቂ የልማት ግቦች ማስፈጸሚያ ተብሎ የተበጀተው በጀት በአብዛኛው ለስራ እድል ፈጠራ የተመደበ ነው። ነገር ግን ሁሉም ክልሎችና የድሬዳዋ ከተማ አስተዳደርን ጨምሮ በጀቱ ሲመደብለት የአዲስ አበባ ከተማ አስተዳደር ግን አልተመደበለትም።
የፋይናንስና ኢኮኖሚ ትብብር ሚኒስትር ዶክተር ተከስተ አብርሃ ለተነሱት ጥያቄዎች በሰጡት ማብራሪያ ያለፉት 2 ዓመታት የገቢ አሰባሰብ ውጤት ዝቅተኛ መሆን በዓመቱ በጀት አመዳደብ ላይ አሉታዊ ተጽዕኖ ማሳረፉን ተናግሯል።
በድምር የፌዴራል መንግስት መደበኛና ካፒታል ወጪዎች ለ2011 የቀረበው ረቂቅ ከ2010 በጀት ጋር ሲነጻጸር በ2.5% ዝቅ ያለ ነው። ለዚህ ዋናው ምክንያቱ የገቢ አቅማችን ነው።
ሆኖም በእነዚህ ዓመታት ለመስራት ታቅዶ የነበሩና ያልተሰሩ እንዲሁም ያልተጠናቀቁ ስራዎች ለ2011 ከመዛወራቸውና ከሚጠበቁ የግዴታ ወጪዎች አንጻር እንደ ሀገር የተያዘው በጀት ከፍተኛ ነው ብለዋል።
ገቢያችን ቢያንስ እነዚህ የግዴታ ወጪዎች የሚያስተናግድ መሆን ይጠበቅበታል። ከዚህ አንጻር ለ2011 የተያዘው የገቢ በጀት በጣም ከፍተኛ መሆኑን የሚያሳይ ረቂቅ በጀት ነው።
የፌዴራል መንግስት የካፒታል ወጪ 1% መደበኛ በጀትም ካለፈው ዓመት በ4.4% ያነሰ እንደሆነም ገልጿል። የክልሎች በጀት ድጋፍን በተመለከተም የዓመቱ በጀት ከ2010 ዓ.ም የ16.5% ጭማሪ እንዳለውም በረቂቁ ተመልክቷል። ድጋፉ በራሳቸው በጀት የሚንቀሳቀሱ መስተዳድሮችን እንደማይመለከትም ተጠቅሷል።
ዘላቂ የልማት ግቦችን ለማሳካት እንዲያውሉት ለክልሎች የሚሰጣቸው ድጋፍ ነው። የሚከፋፈለውም በፌዴሬሽን ምክር ቤት የበጀት ቀመር መሰረት ነው። ሰው አዲስ አበባ እዚህ ውስጥ የለችበትም። ሁላችንም እንደምናውቀው አዲስ አበባ በራሷ ገቢ የምትተዳደር ከተማ ስለሆነች ማለት ነው።
የበጀት እቅዱ ረቂቅም በሀገሪቱ ስትራቴጂክ ፕላን መሰረት ነው የተዘጋጀው። 347 ቢሊዮን ብር የበጀት ረቂቅ የቀረበ ሲሆን በበጀት ዓመቱ 211 ቢሊዮን ብር ገቢ ለማሰባሰብም እቅድ ተይዟል።
ፍቅርና አንድነታችንን በማጠናከር እየመጣ ያለውን ሀገራዊ አንድነት ለማሳካት ህዝበ ሙስሊሙ ጠንክሮ ሊሰራ ይገባል አሉ የእስልምና ሃይማኖት መሪዎች። የኢትዮጵያ ሙስሊም ሊቃውንት የሰላምና የአንድነት ጉባኤ በፊንፊኔ ተካሂደዋል። ጽጌ ድረሰ ዝርዝር አላት።
የኢትዮጵያ ሙስሊም ሊቃውንት የሰላም የፍቅርና አንድነት ኮንፈረንስ በፊንፊኔ ተካሂዷል። በኮንፈረንሱ የእምነቱ ሊቃውንት፣ ምሁራንና ሌሎች ጥሪ የተደረገላቸው ተጋባዥ እንግዶች ተገኝተውበታል። በኮንፈረንሱ መክፈቻ ላይ የእንኳን ደህና መጣችሁ ንግግራቸውን ያደረጉት የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ዋና ጸሐፊ ሼህ አልፈዲር አሊ ሀገሪቱ የጀመረችውን የልማት ጉዞ ቀጣይነት እንዲኖረው ጠቅላይ ምክር ቤቱ እየሰራ ቢገኝም የሚጠበቅበትን ያህል አልተጓዘም። ለዚህም ውስጣዊና ውጫዊ ተግዳሮቶች ነበሩ። በቀጣይም የሙስሊም ወንድማማችነትንና አንድነትን በማጠናከር መሰራት እንዳለበት ጠቁመዋል። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ሼህ ሙሐመድ አሚን ጀማል በሀገሪቱ አዲሱ አመራር ወደ ስራ ከገባ ወዲህ መጠነ ሰፊ ለውጦች መኖራቸውን በመጠቆም አሁን የተጀመረውን የልማት የሰላምና የአንድነት ጉዞ ቀጣይነት እንዲኖረው ያለመ ኮንፈረንስ መሆኑን ጠቁመዋል።
ህዝበ ሙስሊሙ መካከል የተፈጠሩትን ልዩነቶች በጋራ በውይይት በመፍታት ህዝበ ሙስሊሙን ወደ አንድነት የማምጣት፣ ወደ ፍቅር የማምጣት፣ ወደ ሰላም የማምጣት ዓላማ ላይ ተመስርቶ የተዘጋጀ ኮንፈረንስ ነው። ዘርን መሰረት ያደረገ፣ ጎሳን መሰረት ያደረገ ጥላቻ በሃይማኖታችን ሐራም ነው፣ ክልክል ነው። እየደረሰ ያለው የህይወት መጥፋት፣ የንብረት ውድመት መቆም እንዳለበት ህዝበ ሙስሊሙ በዚህ በኩል የራሱን ትልቅ ድርሻ እንዲወጣ ይህንን የማስቆም ስራ እንዲሰራ ተጨማሪ ዓላማ ያደረገ ኮንፈረንስ ነው።
በዚህ ማዕከላዊ ጭብጡ ሰላምና አንድነት ባደረገ ኮንፈረንስ ዘር፣ ሃይማኖትና ጎሳን ማዕከላዊ ያደረገ ግጭቶችን በመከላከል ለሀገሪቱ ቀጣይ ልማት ህዝበ ሙስሊሙ መስራት እንዳለበትም ፕሬዝዳንቱ አሳስበዋል። በሌላ በኩል የኢፌዴሪ ጠቅላይ ሚኒስትር የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤትንና የኢትዮጵያን ሙስሊም የመፍትሄ አፈላላጊ ኮሚቴ በተናጠልና በጋራ በማወያየት በሰላማዊ መንገድ ችግሮቻቸውን እንዲፈቱ በተስማሙበት መሰረት 9 አባላት ያለውን የመፍትሄ አፈላላጊ ኮሚቴ መዋቀሩን ተከትሎ የኮሚቴው ሰብሳቢ ሼህ ሙፍቲን ሀጂ ኡመር በእስልምና አስተምህሮት መሰረት ችግሮቻቸውን ለመፍታት እንደሚሰሩም ተናግረዋል።
በቀጣይ የሚጠበቀው ሙስሊሙን አንድ ማድረግ፣ ቅራኔን ማባረር፣ ጥላቻን ማስወገድ፣ ድርጅቱን ማጠናከር፣ ሙስሊሙና ክርስቲያኑ አንድ አካል ሆኖ እንዲኖር ማድረግ፣ መንግስትና ደግሞ ህዝበ ሰላሙ እጅና ጓንት ሆኖ በአንድ እንዲጓዝ ማድረግ ነው የዚህ የኮሚቴ ዓላማው ማለት ነው።
የሙስሊም ወንድማማችነትንና አንድነትን ለማጠናከር የመፍትሄ አፈላላጊ ኮሚቴ መዋቀሩንና የፍቅርና የአንድነት ኮንፈረንሱ መካሄዱም እንዳስደሰታቸው በኮንፈረንሱ የተሳተፉ የእምነቱ አባቶች ተናግረዋል።
ጠቅላይ ሚኒስትራችን ዶክተር አብይ አሕመድ አላህ ይጠብቃቸው ከሁሉም ከሚሰማውም ከሁሉም ነገር። ህዝበ ሙስሊሙ አንድነት በማድረጋቸውና እንደገና ሁሉም ተዋቅሮ አንድ ሆኖ ያኒ በመስራታቸው በጣም በጣም ደስታ ነው የተሰማኝ።
ሁላችንም ተረባርበን ይህንን አንድነት እንዴት እንደምናጠናክር ተነጋግረናል። ለምን አንድነት የሚለው ከቤትም ስንጀምር ባልና ሚስት ወይም ከተጣሉ ሁሉም ነገር ይናጋል። በሙስሊም ደረጃም ደግሞ በተለይ በአሁኑ ጊዜ ብዙ ልማት የሚያስፈልግበት ሰዓት፣ ሙስሊሞችን አንድነት የሚፈልግበት ሰዓት፣ ለሀገር ብዙ የሚጠይቅበት ሰዓት ደግሞ ጠላትም እንደዛው በዛው መሰረት በዛበት ሰዓት አንድ ካልሆነ መጓዝ ስለማንችል በሚል እየተማመን ነው ያለነው።
የኢትዮጵያና የኦሮሚያ እስልምና ጉዳዮች ምክር ቤት የዘንድሮ የሀጂ ተጓዦች በሚናፈሰው አሉባልታ ሳይታለሉ ፈጥነው በመመዝገብ ለሀጂ መዘጋጀት አለባቸው አሉ። ጽጌ ደረሰ ዝርዝር አላት።
የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤትና የኦሮሚያ እስልምና ጉዳዮች ምክር ቤት የ1439ኛውን የሀጂ ኡምራ ጉዞን አስመልክቶ ጋዜጣዊ መግለጫ ሰጥተዋል። ጉዞውን አስመልክቶ ጋዜጣዊ መግለጫ የሰጡት የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ሼህ ሙሐመድ አሚን ጀማል ህዝበ ሙስሊሙ ወደ ሀጂ ኡምራ የሚያደርገውን ጉዞ ለማስተጓጎል የሚናፈሰው ሀሰተኛ መረጃ ትክክል አለመሆኑን ተናግረዋል።
የህዝበ ሙስሊሙን አንድነት የማይፈልጉ፣ መጅሊሱ ላይ ጥላቻ መዝራት የሚፈልጉ ሰዎች መጅሊሱ ራሱ ነው ይሄንን ዋጋ የጨመረውና ሀጅ አትሂዱ እያሉ ሰበካ እያደረጉ ያሉት። ይህ ሰበካቸው ደግሞ ስህተት የተሞላበት፣ ዲኑንም ቁርአኑንም የአላህን ትእዛዝም የሚቃረን፣ በዚህ ዓመት አትሂዱ ሀጅ አቁሙ totally ብለው ፈትዋ እየሰጡ ያሉት የራሳቸው የሆነ ዓላማ ለማሳካት የሚሮጡ ሰዎች እየፈጠሩት ያለው ብዥታ ስለሆነ ለሀጅ የተዘጋጁ ሸሪያው ባዘዘ መሰረት በቂ አቅም ያላቸው፣ ለቤተሰቦቻቸውን በቂ ገንዘብ አኑረው መሄድ ሄዶ የመምጣት አቅም ያላቸው ሰዎች ብቻ ሀጅ ተመዝግበው እንዲሄዱ በጊዜ።
ከቀድሞ አንጻር የጉዞ ዋጋ መጨመር ከዶላር ምንዛሬ መጨመር ጋር ተያይዞ የመጣ መሆኑን የጠቆሙት ፕሬዝዳንቱ ለዚህም አራት ዋና ዋና ምክንያቶች መኖራቸውን ጠቅሰዋል።
አንደኛው የዶላር ምንዛሪ መጨመር ትልቅ ለውጥ ነው ያመጣው። አምና ሀጅ ካረግንበት ገንዘብ የ12,000 ብር ልዩነት ሊያመጣ ችሏል ነው። ሁለተኛው የሳውዲ መንግስት የሀጅ ቪዛ ድጋሚ የተመታ ቪዛ ሁሉ 2000 ሪያል ቅጣት አለበት ብለዋል። ይሄ ለኛ ብቻ አይደለም፣ ከመላው ዓለም ለሚመጡ ሁጃጆች የተደነገገ ህግ ነው። 2000 ሪያል ወደ ኢትዮጵያ ብር ስንመነዝረው እሱም ከፍ የማድረግ የራሱ የሆነ የጎላ ሚና ነበረው። ሶስተኛው ማንኛውም ክፍያ ሳውዲ አረቢያ ላይ ሲፈጸም 5% ታክስ እንዲከፈል አድርገዋል። የመጨረሻው የኢትዮጵያ አየር መንገድ ነው። የኢትዮጵያ አየር መንገድ ሲያስከፍለን በኢትዮጵያ ብር አያስከፍለንም። እኛ ሁጃጆችን በሀጅ season እነሱ የሚሰሩት በርካታ የአፍሪካ ሀገሮችን almost ሁሉንም ማለት ይቻላልና ከእነሱ ጋር ስለሚሰሩ እኛን የሚያስከፍሉን በዶላር ነው። አምና ሲያስከፍሉን የነበረው ዶላር ወደ ኢትዮጵያ ሲመነዘር 18,000 ብር ነበር። ዘንድሮ የጠየቁን የትኬት ዋጋ ወደ ዶላር ሲመነዘር 25,000 እስከ 26,000 ብር ደርሰዋል።
ህዝበ ሙስሊሙ በሚናፈሰው ሀሰተኛ መረጃ ሳይደናገር ለጉዞ የሚያስፈልገውን በማሟላት ቀነ ገደቡ ሳይጠናቀቅ መመዝገብ አለበት ያሉት የኦሮሚያ እስልምና ጉዳዮች ምክር ቤት ምክትል ፕሬዝዳንት ሼህ ሚስባህ መሐመድ ናቸው።
የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ አሜሪካ ሊያቀኑ ነው። ዶክተር አብይ በአሜሪካ ከሚገኙ ኢትዮጵያውያንና ትውልደ ኢትዮጵያውያን ጋር ለመወያየት ነው የሚጓዙት። በዋሽንግተን ዲሲና ሎስ አንጀለስ በመገኘት ከኢትዮጵያውያንና ትውልደ ኢትዮጵያውያኑ ጋር በተለያዩ ሀገራዊ ጉዳዮች ላይ ይወያያሉ። ሐምሌ 21 እና 22 2010 ለ2 ቀናት የሚቆየውና በዋሽንግተን ዲሲና በሎስ አንጀለስ የሚደረገው መድረክም ሁሉም አይነት አስተሳሰቦች ያለ ገደብ የሚንጸባረቁበት ነፃ መድረክ እንደሚሆንም ተገልጿል። የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ብርቱካን አያኖ በሰጡት መግለጫ በውይይቱ በመሳተፍ ለሚፈልግ ኢትዮጵያዊ ሁሉ መድረኩ ክፍት ነው ብለዋል። በቤኒሻንጉል ጉሙዝ ክልል ተከስቶ በነበረው ግጭት ከታንጎ ከተማ ተፈናቅለው በቤጊ ከተማ የሰፈሩ ዜጎች መንግስት ድጋፍ እንዲያደርግላቸው ጠየቁ። የቤጊ ወረዳ አስተዳደር ችግሩ ከአቅሜ በላይ ነው ብለዋል። ለጥበቡ ቃበታ ዘገባ ጅብሪል በቀለ።
በቤኒሻንጉል ጉሙዝ ክልል ቶንጎ ወረዳ ውስጥ የሚኖሩ የኦሮሞ ተወላጆች የመብት ጥያቄያችንን በሰላማዊ መንገድ በመጠየቃችን ድብደባና ግድያ ተፈጽሞብናል አሉ።
Gaaffii gaafataniifiti deebiin keenya rasaasaan nu deebisanii jechaadha.
ላቀረብንላቸው ጥያቄ በመሳሪያ ነው መልስ የሰጡን። አሁን ተበታትነን ነው ያለነው። የቆሰሉም የሞቱም ሰዎች አሉ። የሞቱትን አንስተን እንዳንቀብር እንኳን አባረውናል።
Keenyaan baane.
ያለንን ነገር ትተን የሸሸነው ከቤተሰቦቻችን ጋራም ተለያይተናል።
ከቤት ንብረታቸው የተፈናቀሉ ዜጎች ያፈሩትን ሀብትና ንብረት ትተው በመሰደዳቸው ንብረታቸው የጠፋባቸው መሆኑን ገልጸው መንግስት መፍትሄ እንዲሰጣቸውም ጠይቀዋል።
Amma wanti nu barbaannu inni guddaan asitti baqannee achitti galuu kan dandeenyu.
አሁን የምንፈልገው ትልቁ ነገር ወደ ተፈናቀልበት ቦታ ከመመለሳችን አስቀድመን መንግስት በአካባቢው ያለውን የታጠቀ ኃይል ትጥቅ እንዲያስፈታልን እንጠይቃለን።
ከቤት ንብረታቸው ተፈናቅለው በቤጊ ወረዳ ሰፍረው ለሚገኙ ከ700 በላይ አባወራዎች በአጠቃላይ ከ3000 በላይ ለሚሆኑ ዜጎች የቄለም ወለጋና በተወሰኑ የምዕራብ ወለጋ ዞን ወረዳ ነዋሪዎች በጊዜያዊነት የምግብ ድጋፍ የተደረገላቸው ቢሆንም ችግሩ ከወረዳው አቅም በላይ በመሆኑ መንግስት ተገቢውን ድጋፍ ማድረግ እንዳለበት የቤጊ ወረዳ አስተዳዳሪ አቶ ደመላሽ ዱፌራ ጠይቀዋል።
Wanta humna keenya ol ta'aa jiru amma ganama nyaachifnee guyyaa maal nyaachifne sadarkaa jennurra jirra. Guyyaa nyaachifne galgala maal nyaachifne sadarkaa jedhurra yaaddoo akkasii keessa gallee waan jirruuf.
ከአቅማችን በላይ የሆነ ነው። ጠዋት መገበናቸው ቀን ምን እናቀርባለን እስከ ማለት ደርሰናል። አስፈላጊ የሆነ ድጋፍ ሊደረግላቸው ይገባል።
በወረዳው በመንግስት ስራ ተቀጥሮ ሲያገለግሉ የቆዩ ከ200 በላይ የሚሆኑ የመንግስት ሰራተኞችና መምህራንም ከስራ ገበታቸው ተፈናቅለው በመጠለያው እንደሚገኙ ተገልጿል።
ከውጭ ምንጭ ወዳገኘነው ዘገባ አልፋለሁ። የፈረንሳዩ ፕሬዝዳንት ኢማኑኤል ማክሮን የአውሮፓ ህብረት ከአፍሪካ ወደ አውሮፓ የሚፈልሱ ሰዎችን ለመግታት በሰሜን አፍሪካ ማዕከል ሊያቋቁም ማሰቡን በጽኑ እንደሚቃወሙ ተናገሩ። ለኦፊሴላዊ ጉብኝት ናይጄሪያ የሚገኙት ማክሮን እኚህ ማዕከላት ስደትን የሚያበረታቱ እንጂ የሚቀንሱ አይደሉም ሲሉ እቅዱን ነቅፈውታል። እስካሁን የአውሮፓ ህብረት ማዕከል የማቋቋም ሀሳብ በእጅ ያለ የአፍሪካ ሀገር የለም። ይህ የአውሮፓ ህብረት እቅድ ይፋ የሆነው በያዝነው የፈረንጆች ወር መባቻ ላይ ህብረቱ ባከናወነው መደበኛ ስብሰባ ላይ ነው። ማክሮን ያልታቀደ የህዝብ እድገት ብለው በጠሩት ምክንያት ከአፍሪካ ወደ አውሮፓ የሚመጡ ስደተኞች ጉዳይ እንዲሁ በቀላል የሚፈታ ጉዳይ አይደለም ይላሉ። ይህ የማክሮን ሀሳብ ግን ወቀሳ እንዲከተላቸው አድርጓል። ይህ የቅኝ ገዢነት አስተሳሰብ ነው በሚል ቢሆንም ማክሮን አውሮፓ ለአፍሪካ ጉዳዮች ውሳኔ መስጠት ስለማትችል አፍሪካውያን ለራሳችሁ እወቁበት ሲሉም ተደምጠዋል። የስደተኞች ጉዳይ ማስኬጃ ማዕከል ማቋቋም የሚለውን ሀሳብ በተደጋጋሚ እየወቀሱ የሚገኙት ማክሮን የሰሜን አፍሪካ ሀገራት ለጉዳዩ ትኩረት እንዲሰጡት መክረዋል። አፍሪካውያን ወደ አውሮፓ ለመጓዝ የሚወስዱትን አደገኛ ጉዞ መቀነስ ዋና ዓላማቸው እንደሆነም ነው ማክሮን ከቢቢሲ ጋር በነበራቸው ቆይታ ያወሱት። ቢቢሲ ነው የዘገበው። ከኦቢኤን ለሰዓቱ የነበሩን የአማርኛ ዜናዎች እነኚህ ናቸው። ከቀሪ ፕሮግራሞች ጋር መልካም ቆይታ።